እነዚህ ጣቶች ስንት ናቸው? ሶስት አሉ። አልተሳሳቱም፣ ሶስት ናቸው። የዚህ ቪዲዮ ዋናው ጥያቄ ግን ይህ አይደለም። የዚህ ቪዲዮ ዋናው ጥያቄ አምስቱ የአንድ እጅ ጣቶችን በመጠቀም እስከ ስንት ድረስ መቁጠር ይችላሉ የሚል ነው። እስከ 5፣ 10፣ 15 ወይስ ከዚህም በላይ መሄድ ይችላሉ? እስኪ ትንሽ ጊዜ ወስደው ያስቡበትና መልሶ በአስተያየት መስጫ ያስቀምጡልን። ይህንን ጥያቄ ለመመለስ ከቀላሉ እንጀምር። ልጆችን ለመጀመሪያ ጊዜ ቁጥር ስናስተምራቸው ሁለት፣ ሶስት ወይም አራት የእጅ ጣቶቻችን እያወጣን እነዚህ ስንት ናቸው እያልን እንጠይቃቸዋለን። እነሱም ይመልሳሉ። በዚህ መንገድ በአንድ እጃችን ጣቶች እስከ አምስት መቁጠር እንችላለን። በሌላ መንገድ ደግሞ በአውራ ጣታቸው የሌሎቹ ጣቶች መገጣጠሚያዎችን በማመልከት የሚቆጥሩ ሰዎች አሉ። በዚህ መንገድ እስከ 12 መቁጠር ይቻላል። ቀጥለን በምናቀርበው አስደናቂ የቁጥር ስርዓት ግን በአንድ እጅዎ ከሚያስቡት በላይ መቁጠር እንደሚችሉ እናሳይዎታለን። እሱም binary system የተባለው ስርዓት በመጠቀም ይሆናል። ይህ ስርዓት በተለይ በፍጥነት እያደገ የመጣውን የዲጂታል ዓለም ውስጥ ኮምፒውተሮች መረጃን process ለማድረግ የሚጠቀሙበት ዘዴ ነው። ታዲያ ይህንን አስገራሚ ስርዓት በመጠቀም በአንድ እጅዎ እስከ 31 ድረስ መቁጠር ይችላሉ። እንዴት? ሚስጥሩ የሚከተለው ነው። እያንዳንዱ ጣት የቁጥር ዋጋና የቤት ዋጋ እንዲኖረው ይደረጋል። በ binary system እያንዳንዱ ጣት ሊኖረው የሚችለው የቁጥር ዋጋ 0 ወይም 1 ብቻ ነው። የቁጥር ዋጋቸው ለማግኘት ጣቶቹ ከሁለት ምርጫዎች ወይም state ኦች አንዱ ላይ ብቻ ይሆናሉ ብለን እናስባለን። ቆመዋል ወይም ታጥፏል። ልክ እንደ መብራት ስዊች ያስቡት። ስዊቹ በሆነ ሰዓት ከሁለት state ኦች አንዱ ላይ ብቻ ነው ሊሆን የሚችለው፣ በርቷል ወይም ጠፍቷል። በመብራት ስዊች ግማሽ በርቷል ወይም ግማሽ ጠፍቷል የሚባል ነገር የለም። ከበራ እንደ አንድ እናስበዋለን፣ ከጠፋ ደግሞ እንደ ዜሮ። እያንዳንዱ ጣትም ከሁለቱ አንዱ ነው ሊሆን የሚችለው፣ ቆሟል ወይም ታጥፏል። በዕለት ተዕለት እንቅስቃሴያችን ለመቁጠር የምንጠቀምበት የ decimal system መሆኑ ይታወቃል። በ decimal system ከ0 እስከ 9 ያሉ ቁጥሮች በመጠቀም 10 የተለያዩ ምርጫዎች ወይም state ኦች መግለጽ ይቻላል። ነገር ግን የእጅ ጣቶቻችን ተጠቅመን እነዚህ 10 state ኦች መወከል ከባድ ነው። ምናልባት ጣቶቹ ተጣጣፊ ከሆኑ ሶስት ምርጫዎች መወከል ይችሉ ይሆናል። ለምሳሌ መታጠፍ፣ ከፊል መቆም እና ሙሉ በሙሉ መቆም። ነገር ግን ይህ አካሄድ አስቸጋሪና ለስህተት የተጋለጠ ነው። ያም ሆነ ይህ በ binary system መሰረት ለጣቶቻችን ሁለት ምርጫዎች ብቻ ነው የምንጠቀመው፣ መቆምና መታጠፍ። እነሱም 0 እና 1 ይወክላሉ። ጣቱ ከቆመ 1 ይወክላል፣ ከታጠፈ ደግሞ 0። በሌላ መልኩ ወደ ቤት ዋጋቸው ስንመጣ እያንዳንዱ ጣት በሚገኝበት ቦታ ምክንያት የሚሰጠው ዋጋ ማለት ነው። ከአውራ ጣት አንድ ብለን በመጀመር ወደ ቀጣይ ጣት ስንሸጋገር በእጥፍ እየጨመረ ይሄዳል። ስለዚህ የአውራ ጣቶ የቤት ዋጋ 1 ነው። የአመልካች ጣቶ የቤት ዋጋ 2፣ የመሃል ጣቶ የቤት ዋጋ 4፣ የቀለበት ጣቶ የቤት ዋጋ 8 እና የትንሿ ጣቶ የቤት ዋጋ 16 ናቸው። የቁጥር ዋጋና የቤት ዋጋ ግንኙነታቸው ምንድን ነው? እንዴትስ አድርገን ነው ይህ ስርዓት ተጠቅመን ቁጥሮች የምንጽፈው ብላችሁ መጠየቃችሁ አይቀርም። ለዚህ መልስ የሚሆነው የሚከተለው ሕግ ነው። አንድ ጣት የቆመ እንደሆነ ወይም ከበራ ማለት ነው የቤት ዋጋው ይደመራል። የታጠፈ እንደሆነ ግን ወይም ከጠፋ ዋጋው አይታሰብም ወይም ዜሮ ይሆናል። ነገሩ በበለጠ ለማስረዳት ምሳሌ እንይ። አመልካች ጣታችን፣ የመሃል ጣታችንና የትንሿ ጣታችን ቆመው አውራ ጣታችንና የቀለበት ጣታችን የታጠፉ እንደሆነ በ binary system ቁጥሩ 1 0 1 1 0 ይሆናል። ይህ ሰዎች ወደምንጠቀምበት የመቁጠሪያ ስርዓት ወይም decimal system ሲቀየር እንደሚከተለው ይሆናል። የ16 ቤት፣ የአራት ቤት እና የሁለት ቤት ጣቶች ስለቆሙ የቤት ዋጋቸው እንዳለ ይደመራል። የስምንት ቤት እና የአንድ ቤት ጣቶች ግን ስለታጠፉ ዜሮ ይሆናሉ። ስለዚህ 16 ሲደመር 0 ሲደመር 4 ሲደመር 2 ሲደመር 0 22 ይሆናል። የእጃችን ጣቶች እንደዚህ ከተቀመጡ 22 ያሳያሉ ማለት ነው። ሌሎች ጣቶች ታጥፈው አውራ ጣቶ ብቻ ከቆመ 1 ነው። አውራ ጣትዎን እና አመልካች ጣትዎን ብቻ ከቆሙ የአውራ ጣትዎ የ bit ዋጋ 1 እና የአመልካች ጣትዎ የ bit ዋጋ 2 በመደመር 3 ይሆናል። አመልካች ጣትዎን፣ የቀለበት ጣትዎን እና የትንሽዋ ጣትዎን ቢቆሙ 2 ሲደመር 8 ሲደመር 16 ማለትም 26 ይሆናል። ሁሉም ጣቶችዎ ቢታጠፉ 0 ሲሆን ሁሉም ቢቆሙ ደግሞ 31 ይሆናል። Binary system የኮምፒውተሮች የመግባቢያ ስርዓት ነው። መረጃ ለመያዝ እና እርስ በርሳቸው ለመለዋወጥ ይህንን system ይጠቀማሉ። በዚህ system በአንድ እጃችን ጣቶች እስከ 31 መቁጠር እንችላለን። ከ0 እስከ 31 ያሉት ቁጥሮች በዚህ ስርዓት ልንቆጥራቸውና ልንጽፋቸው እንችላለን። ከዚህ ቀጥለን የእጅ ጣቶቻችን እና binary system ተጠቅመን እንዴት እስከ 31 መቁጠር እንደምንችል እናያለን። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31። እስኪ ይለማመዱት። ለመጀመሪያ ጊዜ ከባድ ቢመስልም ትንሽ ከተለማመድነው ቀላል ነው። ጣቶቻችን በራሳቸው ይለምዱታል። በዚህ የ binary system ሁለቱን እጆች ቢጠቀሙስ እስከ ስንት መቁጠር እንደሚችሉ ያውቃሉ? እስከ 1023 ድረስ። በሌላ ቪዲዮ ኮምፒውተሮች binary system ተጠቅመው እንዴት እንደሚሰሩ እናቀርብላችኋለን። ማሳወቂያ እንዲደርስዎት subscribe ያድርጉ። ሰላም።